ባህር ዳር ዙሪያ ወረዳ በሚገኙ ሰራተኞች ላይ የአቅም መገንባት ስራ ለመስራት አስቦ በተለይ ከ6 ወር አፈጻጸማችን የተቋሙ 6 ወር አፈጻጸም ምን ይመስላል፣ ከዚህ ጋር ተያይዞ የተሻሻሉ መመሪያዎችና ደንቦች ላይ በሚመለከት ሰራተኛው በእውቀትና በክህሎት የተገነባ አቋም ኖሮት ለመብቱም እንዲታገል የመንግስትንም ስራ እንዲያስከብር ከመፈለግ አንጻር ታልሞ የተዘጋጀ ስልጠና ነው። በመሆኑም ሰራተኛው ከዚህ ግብዓት የሚያገኘው በተለይ መብቴ ምንድን ነው፣ ግዴታዬስ ምንድን ነው፣ ተቋሙ ውስጥ የሚጠበቅበት ምንድን ነው የሚለውን ለይቶ ለመታገል ይመች ዘንድ በተሻሻሉ መመሪያዎችና ደንቦች ላይ በደንብ በጥልቅ እውቀት እንዲይዝ ማድረጋችን ነገ ከነገ በኋላ ለምንፈልገው እድገት ትልቅ አስተዋጽኦ ያደርጋል ብለን ተስፋ እናደርጋለን። ምክንያቱም ይህ service servant ነው። ምናልባት በህዳሴ ግድቡ ጋር ተያይዞ ቢሆን ሀገሪቱ በቅርብ ገጥሟት ከነበረው ችግር ጋር ተያይዞ ልዩ ደሞዙን ተቆራጭ እያደረገ ሀገርን ከመገንባትና ከጠላት ለመታደግ ያደረገውን ርብርብ ነገ በበለጠ ሁኔታ እንዲደግመው ከመፈለግም አንጻር ሰራተኛው በተለይ በእውቀት ሰንቆ እውቀትን ይዞ በእውቀት ላይ የተመሰረተ debate እንዲያደርግ ለማድረግ አፈጻጸማችንን ገምግሞ የእኛን ሂስ አድርጎ እኛም መስተካከል እንድንችል ግብዓት እንድናገኝበትም ጭምር ነው ይህን መድረክ ያዘጋጀ ነው ማለት ነው። ስለዚህ በዚህ መሰረት ከሰራተኛው ከዚህ በቂ ግብዓት ያገኘ ይመስለናል። ሪፖርታችንና መልካም አስተዳደርን በሚመለከት ለተነሱ ጥያቄዎችም ያው ተገቢውን ምላሽ ይሰጣል ብለን ተስፋ እናደርጋለን። ከዚህ የተነሳ ሰው ነገ ከነገ በኋላ በተለይ በብልሹ አሰራር ዙሪያ መታገል ያለበት አካል ማን ነው፣ እንዴት መታገል አለብኝ የሚለው ላይ ምንም አይነት ጥርጣሬ ሳይኖረው በልበ ሙሉነት መታገል የሚችልበትን አግባብ ለመፍጠር ነው ይህ መድረክ ተዘጋጅቶ ስልጠና የተሰጠ እንዳያችሁት ማለት ነው። ስለዚህም ከዚህም የተሻለ ግብዓት እንዳገኘ ተስፋ እናደርጋለን። ነገራችን ላይ ስራ ስሰራ ስህተት አይፈጠርም ብሎ ማሰብ አይቻልም። ስለዚህ በተለይ audience እንደተናገረው ወይም ታዳሚው ጥያቄ እንዳነሳው በተለይ በዘመድ አዝማድ መቅጠር፣ በውጤት ተኮር አያያዝና ውል አያያዝ ላይ በተመሳሳይ መንገድ አሞላል ላይ እንዲህ ከዘመድ አዝማድና ከሙስና ጋር በሚገናኝ መንገድ ስራ ይሰራል ለሚል በ rumor ደረጃ ወይ በአዝማሚያ ደረጃ ማለት ይቻላል የተነሱ ጥያቄዎች አሉ። የሉም ብሎ መናገር አይቻልም። ምናልባት በአሁኑ ሰዓት ያለው የአሰራር ሁኔታ ውስብስብና በጣም የረቀቀም ከመሆኑ አንጻር ይሄ ነው አይደለም ብሎ ለመናገር የሚያስቸግር ሁኔታ ነው ያለው። ነገር ግን ይሄ ጥያቄ መነሳቱ ለእኛ ጥሩ ግብዓት ነው ብለን እናስባለን። ነገ ከነገ በኋላ በምን መንገድ ምን አይነት ብልሹ አሰራሮች ሊከሰቱ ይችላሉ ብሎ ግብዓት ስለሰጠን መድረኩ ከዚህ ተነስተን እንዴት ራሳችንን adjust አድርገን መንቀሳቀስ እንዳለብንና how to minimize ችግርን ሙሉ በሙሉ ማጥፋት እንኳ ባይቻል እንዴት መቀነስ አለብን የሚለውን መልእክት ከ audience ስለሰጠን ከተመልካቾች የተረዳነው ጥያቄ ይህን ነው ብዬ አስባለሁ። እኛ ተምረንበታል ብዬ ነው የማስበው። መማራችን ብቻ በቂ አይደለም። ነገ ከነገ በኋላ ይህንን ነገር ላለመድገም ጥረት የምናደርግበትን አሰራር ለመዘርጋት ምቹ ሁኔታ ፈጥሮልናል ብዬ አስባለሁ። ስርቆትም ይኖራል፣ በዘመድ አዝማድ መቀጠሩም ይኖራል። ከኖረ ደግሞ ምናልባት መረጃን መሰረት አድርጎ መተጋገል ካለብን መተጋገል እንችል። ምናልባት ፊት ለፊት መረጃ መስጠት የማይፈልግ ሰው በዘወር ብሎ ዘወር ብሎ መስጠት ከቻለ መረጃዎችን ካገኘን ወደሚመለከተው የፍትህ አካላት በመውሰድ መታገል የምንችልበትን ግብዓት የምናገኝ ይመስለኛል። ማለት የምፈልገው ነገር ምንድን ነው? የትኛውም ሲቪል ሰርቪስ ጥያቄ እንዳነሳ ሁሉ ከእርሱ የሚጠበቀው ግዴታን በአግባቡ መወጣት መቻል አለበት። የአሰራር ብልሹነትን ለመታገል ያለማለስለስ ጥረት ማድረግ መቻል አለበት። እንደው በፍርሃት ቆፈን ወጥቶ በግልጽ በአደባባይ የመታገልና የመስራት ባህሉ፣ በተለይ ደግሞ civil servant ኡ የተሰጠበትን ኃላፊ የተጣለበትን የሕዝብ አደራ በተገቢ መንገድ ለመወጣት በተሰጠው እቅድ መሰረት ሲሆን አሻሽሎ ስራ ፈጣሪ ሆኖ ሳይሆን ደግሞ የተሰጠውን እቅድ በአግባቡ ፈጽሞ ህዝብ ማገለገል እኔ ነኝ፣ ህዝብ ደሞዝ የሚከፍለኝ ለምሰራው ስራ ነው የሚል እሳቤ ይዞ ወደ ስራ ገብቶ አንደኛ መልካም አስተዳደርን ማስፈን የሚቻልበትን አሰራር እንዲያግዘን እንድንተጋገዝ፣ በሌላ መንገድ ደግሞ ፊት ለፊት በመታገል ማረም እንዲቻል ወስኖ ቆርጦና ወስኖ እንዲገባ ወደ ተግባር እንዲገባ ውጤታማነቱ በጋራ እንድንረባረብ መልእክት ማስተላለፍ።